በጥቅምት ወር ተግባራዊ ይደረጋል የተባለውን የመንግስት ሰራተኞች የደሞዝ ጭማሪ ተግባራዊ ያደረጉ ተቋማት በጣም ጥቂት መሆናቸው ተጠቆመ። በጥቅምት ወር ተግባራዊ ይደረጋል የተባለው የመንግስት ሰራተኞች የደሞዝ ጭማሪ በመላ ሀገሪቱ ባሉ መንግስታዊ ተቋማት ተግባራዊ ሳይደረግ ሁለተኛው ወር ተገባዷል። አንዳንድ ተቋማት ለሰራተኞቻቸው የደሞዝ ጭማሪውን ተግባራዊ ቢያደርጉም በአዲስ አበባና በክልል ከተሞች የደሞዝ ጭማሪው እስካሁን ተግባራዊ አላደረጉም። በአዲስ አበባ ከተማ አስተዳደር ስር ያሉ የመንግስት ሰራተኞች ጥቅምት ወር ላይ የደሞዝ ጭማሪ እንደማይከፈላቸውና ላልተወሰነ ጊዜ ተራዝመዋል ተብለው የነበረ ሲሆን፣ ሰራተኞቹ መቼ ሊከፈል እንደሚችል በትክክል እንደማያውቁና የህዳር ወር ደሞዛቸውም ያለ ጭማሪ እንደተከፈላቸው ተናግረዋል። አዲስ አበባን ጨምሮ በተለያዩ ክልሎች ያሉ የመንግስት ሰራተኞች የተጨመረላቸውን ደሞዝ የሚገልጽ ይፋዊ ደብዳቤ እስካሁን በእጃቸው እንዳልገባ ገልጸው አሁን ላይ ስለ ጭማሪው ምንም መረጃ እንደሌላቸው አክለዋል። የአዲስ አበባ ከተማ አስተዳደር ከዚሁ ጋር በተገናኘ በጥበቃና መሰል የሙያ ዘርፎች ከአንድ ተቋም በላይ ተቀጥረው የሚሰሩ ሰራተኞችን በአንድ ተቋም ብቻ የስራ ውል እንዲኖራቸው እያደረገ መሆኑን ዋዜማ መስማቷን በመጥቀስ በሰራችው ዘገባ የደሞዝ ጭማሪ ከመደረጉ በፊት ከተማ አስተዳደሩ በሰራተኞቹ ዙሪያ ማጣራት እያደረገ እንደሚገኝም ጠቅሷል። አንዳንድ ሰራተኞች በቃል ደረጃ የደሞዝ ጭማሪ በታህሳስ ወር ተግባራዊ ይደረጋል እየተባሉ መሆኑንም ተናግረዋል። በሁሉም ክልሎች የደሞዝ ጭማሪው ተግባራዊ ለማድረግ የሚያስችል እንቅስቃሴ እየተደረገ መሆኑ የሚገለጽ ሲሆን የሰራተኞችን መረጃ ተጣርቶ ለሚመለከታቸው አካላት እየተላከ መሆኑም ተገልጿል። የሰራተኞቻቸውን መረጃ አጠናቅረው በጨረሱ በጣም ጥቂት በሆኑ የፌዴራል ተቋማት የደሞዝ ጭማሪው መከፈሉን የጠቀሰው ዘገባው የፌዴራል ፖሊስ ሆስፒታልና የሴቶችና ማህበራዊ ጉዳይ ሚኒስቴር ሰራተኞች የደሞዝ ጭማሪ ከከፈሉ ተቋማት መካከል እንደሚገኙም አክሏል። በቅርቡ የፌዴራል ሲቪል ሰርቪስ ኮሚሽን በጀቱን ለክልሎች መላኩንና ክፍያ ያልተፈጸመው ክልሎች የሚያጣሩት ነገር ኖሯቸው ሊሆን እንደሚችል ባለፈው ወር ላይ መናገራቸውም ይታወሳል። የገንዘብ ሚኒስትር አህመድ ሺዴ ከወር በፊት ለጋዜጠኞች በሰጡት ማብራሪያም አዲሱ የመንግስት ሰራተኞች የደሞዝ ጭማሪ ከጥቅምት ወር ጀምሮ ተግባራዊ እንደሚሆን ገልጸው ነበር።